ሮሜ 8 ቁጥር 34። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በዚህ የመጽሐፍ ቅዱስ ክፍል የወንጌል አማኞች መንፈስ ቅዱስ እንዳበራላቸው፣ መንፈስ ቅዱስ እንዳስተማራቸው፣ መንፈስ ቅዱስ በገለጠላቸው መሰረት ሲያስተምሩን፣ አንዳንዶች ደግሞ የቃሉን ትርጉም በማጣመም ከክርስቶስ ፍቅር ለመለየት ሲተጉ ይስተዋላል። ይማልዳል የሚለውን ሐሳብ ይፈርዳል ነው የሚለው ብለው ተርጉመው ክርስቶስ ኢየሱስ ለእኛ ያደረገውን ዋጋ ለማሳነስ ከክርስቶስ ፍቅር ለመለየት የተቻላቸውን ያክል ሲንጠራሩና በእጅጉ ስራዬ ብለው ሲከራከሩበት ተመልክተናል። በመጽሐፍ ቅዱስ የተጻፈው ቃል በእርግጥ መጽሐፍ ቅዱስ በመንፈስ ቅዱስ መሪነት ለሰዎች እንዲገባ ተደርጎ ለሰዎች ስለተጻፈ በሰዎች አመለካከት፣ በሰዎች መረዳት፣ በምንረዳበት ቋንቋ ተጽፏል። በመላእክት አልተጻፈም። ለእኛ የሆነው በእኛው መረዳት ተጽፎልናል። ስለሆነም በቃሉ ላይ ለመሸቀጥና ቃሉን ለገዛ የስተት አስተምሯቸው ለመጠምዘዝ የስተት አስተምሯቸውን በእውነት ሸፍነው እውነት ለማስመሰል ለቀደዱት መንገድ ትክክለኛ ነው ለማስባል ሲጠቀሙበት የእግዚአብሔርን ቃል ወደ ራሳቸው ፍላጎት እየወሰዱ ሲያወዛግቡን ከፈጠረን አምላክ ሊለዩን ሁሉ በሁሉ ከሆነልን አምላክ ከኢየሱስ ክርስቶስ ፍቅር ሊለዩን ከመንገዱ ሊያስቱን ሌላ መንገድ ሰንጥቀውልን በስተት መንገዳቸው ውስጥ ገብተን እንድንቀረቀር በተቻላቸው መጠን ይተጋሉ። የወንጌል አማኞች ወይም መጽሐፍ ቅዱስ የሚለውን ለሚከተሉ ሁሉ ክርስቶስ ኢየሱስ ሁሉ በሁሉ የሆነልን፣ ሁሉ በሁሉ፣ ሁሉ ነገራችን በእርሱ ያለቀ አምላካችን፣ ፈዋሻችን፣ አዳኛችን፣ ቤዛችን፣ አማላጃችን፣ ሊቀ ካህናችን፣ ሁሉ በሁሉ፣ ሁሉ ነገራችን በእርሱ የተፈጸመ፣ በእርሱ የሚፈጸም የሕይወት እርምጃችን የምድር ጉዟችን ሁሉ በእርሱ ሊጠናቀቅ ወደ እርሱ የምንገባበት መንገድ ራሱ ሰርቶ ኑ ተከተሉኝ ብሎ የእርሱን ድምፅ ሰምተን እንድንከተል፣ በጎቼ ድምፄን ይሰማሉ ይከተሉኝማል እንደሚል እርሱን ተከትለን የእሱ ደቀ መዛሙርት ሆነን በእርሱ ውስጥ እንድንመላለስ አብ በገዛ መንገዱ በገዛ አሰራሩ እርሱ በፈጸመው እርሱ ባደረገው በዘረጋልን መንገድ እንድንሄድ ክርስቶስ ለእኛ በሥጋ ተገለጠ። በሥጋ የተገለጠው ጥንት የነበረው ደግሞም የሚኖረው ፊተኛና ኋለኛ አምላክ የሆነው ወንድሞች ብሎ ሊጠራን ያላፈረብን ስለ በደላችን የደቀቀ የቆሰለ አዲስ ኪዳን ካህን ሆኖ የተገለጠ ክህነቱ የማያረጅ ለዘላለም የሆነ ኢየሱስ ስለ ኢየሱስ እንዘምራለን፣ ለኢየሱስ እንዘምራለን፣ ለአምላካችን እንሰግዳለን፣ ለልዑል እግዚአብሔር እንሰግዳለን። ልመናችን በእርሱ፣ ጸሎታችን ወደ እርሱ ባደረገልን በቀደደልን መንገድ ተጉዘን የምድር ሩጫችንን እንድንጨርስ እንጂ የተጠራ ነው። የስህተት አስተማሪዎች በሚቀዱት መንገድ ገብተን በሐሰት ቅርቅራቸው ውስጥ ገብተን መጽሐፍ ቅዱስ ያላዘዘውን መጽሐፍ ቅዱስ ያልተናገረውን ብሏል፣ መጽሐፍ ቅዱስ እንዲህ ብሏል፣ ትርጉም ተሳስታችሁ እንጂ መጽሐፍ ቅዱስ ይላል ብለው ከመጽሐፍ ቅዱስ እውነት ጋር ፈጽሞ የማይገናኝ ሀሳባቸውን እንድንቀበላቸው የግድ ይሉናል። ስለዚህ ከስህተት አስተምሮ ከክርስቶስ ፍቅር ሊለዩን፣ ከመንገዱ ሊያስቱን በእውነት ቃል ላይ ሸቅጠው የሚያወሩትን በጥንቃቄ አስተውለንና መርምረን እንድንራመድ የእግዚአብሔርን መገለጥ የመንፈስ ቅዱስን እርዳታ ልንጠይቅ ይገባል። መጽሐፍ ቅዱስ እንደሚለው እንደሚናገረው እንድንሄድ ከክርስቶስ ጋር ተጣብቀን ስለ ክርስቶስ ታረቁ ብለን የክርስቶስን የማስታረቅ ቃል እንድንናገር በየዘመናችን ሁሉ እንድንመሰክር ሐዋርያቶች፣ ነቢያቶች ሰብከው ያለፉትን ተናግረው ያለፉትን ምስክርነታቸውን ለእኛ አስቀምጠው በምስክርነታቸው ድል ነስተን እኛም ክርስቶስ ኢየሱስን አምነን በዓይናችን እያየነው ሲፈውሰን፣ ሲያድነን፣ ሲታደገን አረጋግጠን የተከተልነውን ኢየሱስን እስከ መጨረሻው እንድንናገር እኛ ያየነውን ለእኛ የበራውን ብርሃን ለሰዎች ለማብራት ብርሃን የሆነውን ቃል እየሰበክን እንድንኖር ተጠርተናል እንጂ የሰዎችን ሐሳብ አልቀን የሰዎችን ፍላጎት የሰዎችን አስተሳሰብ፣ የዲያብሎስን ሽንገላ ተቀብለን ከእውነት መንገድ ፈቀቅ ልንል አይገባንም። እንግዲህ ክርስቶስ ኢየሱስ አማላጃችን ካህናችን ነው ስንል በሮሜ መጽሐፍ 8 ቁጥር 14 ቁጥር 34 በተነገረው ይማልዳል በሚለው ቃል ብቻ ላይ ተንተርሰን አይደለም። መጽሐፍት ሁሉ ስለ ኢየሱስ ክርስቶስ አማላጅነት፣ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ ፍቅር፣ ስለ ኢየሱስ ክርስቶስ ምንነት ይናገራሉ። ከዚህም አንዱ ልናስተውለው የሚገባን ወደ ዕብራውያን መጽሐፍ ምዕራፍ 7 ከ1 ጀምሮ ያለውን ቃል ስንመለከት ኢየሱስ ክርስቶስ ለእኛ ለሁላችን ምን እንደሆነና እስከ መጨረሻው እስከ ዘላለም ከኛ ጋር ምን አይነት ቁርኝት እንዳለው የሚናገር ክፍል ነው። ኢየሱስ ክርስቶስ አማላጅ ስንል አሳንሰነው ሳይሆን ከአምላክነቱ ዝቅ አድርገነው ሳይሆን ወይም እነሱ እንደሚሉት የምልጃን አገልግሎት ድንጋይ ተሸክሞ ስለ ሰዎች ኃጢአት ድንጋይ ተሸክሞ ሁል ጊዜ በአብ ፊት እባክህ ይቅር በላቸው ማራቸው እያለ ሁል ጊዜ አብን የሚለምን መስሎ ሊታያቸው ይችላል። መጽሐፍ እንደሚለን ግን መጽሐፍ እንደሚያዘን አንድ ጊዜ ባቀረበልን በፈሰሰው ደሙ፣ አንድ ጊዜ ኪዳን በሆነልን፣ አንድ ጊዜ ቤዛ በሆነልን በዛ በደሙ በፈሰሰው መስዋዕት ሁል ጊዜም እየነጻን ስለ በደላችን ስለ ኃጢአታችን አንድ ጊዜ ያፈሰሰው ዕለት ዕለት ትኩስ የሆነው በቅዱስ ደሙ እየነጻን ወደ ቅዱስ ቅዱሳኑ ወደ አብ የምንገባበት ወደ ደረቱ ወደ እቅፉ ጠጋ የምንልበት አንድ ኪዳን አለን። በዛ ኪዳን ውስጥ አልፈን እንገባለን ማለታችን ግልጽ ያልሆነላቸው አሉ። የኖህ ቃል ኪዳን ቀስተ ደመናዋ ዝናብ ሊዘንብ ባለ ጊዜ ደመናው ሲደማምን በሰማይ ላይ እንደምትታየው ሁሉ ክርስቶስ ኢየሱስ ለእኛ በደል ያፈሰሰው ደም ለኃጢአታችን የተሰዋው ለኃጢአታችን ያደረገው የከፈለው ዋጋ ሁሉ በአብ ፊት ምንጊዜም ይታይልናል። ምንጊዜም አስታራቂ ሆኖ ምንጊዜም አማላጅ ሆኖ ይታይልናል። አንድ ጊዜ የቀረበው፣ አንድ ጊዜ የፈሰሰው፣ አንድ ጊዜ የተከፈለው ያ የዕዳ ጽሕፈታችን የተሰረዘበት በእርሱ እንወጣለን እንገባለን፣ በእርሱ እንነጻለን። ለዚህም ነው ዕብራውያን 7 ሙሉ ቃሉን ስናነበዋለን። ሙሉ ቃሉን ስናነበው በጌታ ማስተዋል በመንፈስ ቅዱስ መገለጥ ያለመጣመም እግዚአብሔር እንዲያበራላችሁ እየተመኘው ቃሉን እንዲያነበዋለሁ። ዕብራውያን 7 ምዕራፍ 1።
የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። ውድ አድማጮች፣ ልታስተውሉት የሚገባ በዚህ የመጽሐፍ ክፍል ውስጥ ቁጥር 3 ላይ አባትና እናት የለውም፣ የትውልድ ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። እንግዲህ የመጽሐፍ ቅዱስ ክፍል እንደሚናገረው ለዘላለም ካህን ሆኖ በእግዚአብሔር ልጅ ተመስሎ ይኖራል ይላል። ስለዚህ ክርስቶስ ኢየሱስ ለእኛ በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል እንጂ ክህነቱ ለዘላለም ይቀጥላል እንጂ እነሱ እንደሚሉት ወደ ጻድቃን አማላጅነት ዞሮ ምልጃ ለጻድቃን ለቅዱሳን ተሰጥቶ የኢየሱስ ክርስቶስ አማላጅነት የኢየሱስ ክርስቶስ ካህን መሆንነት አልቀጠለም እንደሚሉት አይደለም። ሙሉ ቃሉን እናነበዋለን። ቀጥሎም በማስተዋል አድምጡ። ቁጥር 4፣ የአባቶች አለቃ አብርሃም ከዘረፈው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። ከሌዊ ልጆችም ካህናትን የሚቀበሉት ከሕዝቡም ማለትም ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል። የተስፋ ቃል የነበረውንም የተስፋው ቃል የነበረውንም ባርኳል። ትንሹም በታላቁ እንደሚባረክ ክርክር የሌለበት ነገር ነው። በዚህስ የሞቱ ሰዎች አስራትን ያስወጣሉ። በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህንንም ለማለት ሲፈቀድ አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። እንግዲህ ሕዝቡ በሌዊ ክህነት የተመሰረተለትን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የሚቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሊለወጥ ሕጉም ደግሞ ሊለወጥ የግድ ነውና። ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሠዊያውን ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ የተገለጠ ነውና። ስለዚህም ነገድ ሙሴ ምንም እንኳ ስለ ክህነት አልተናገረም። በማያልፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህናት በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። እናንተ እንደ መልከ ጼዴቅ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ሕጉም ምንም ፍጹም አላደረገምና፣ ስለዚህም የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቶልናል። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና፣ ያለ መሐላ ካህናት እንዳልሆነ መጠን እንግዲህ ኢየሱስ ለሚሻል ኪዳን ዋስ ሆኖልናል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚያ ያለ ሊቀ ካህናት ይገባልና። እነርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአትን በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካምም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጁ ይሾማል። እንግዲህ ከዚህ መጽሐፍ ቅዱስ እንደምንረዳው ከሌዊ ነገድ የሆኑት በሙሴ ሕግ የተሰጣቸው ካህናት የሆኑት ከኃጢአት ለማንጻት አስቀድመው ስለ ራሳቸው ኃጢአት ይሰዋሉ፣ ቀጥሎም ስለ ሕዝቡም ኃጢአት ይሰዋሉ ይላል። ክርስቶስ ኢየሱስ ግን ስለ ራሱ ኃጢአት ስለ ራሱ በደል ሊሰዋ አላስፈለገውም። ምክንያቱም ንጹሕና ቅዱስ የሆነ የእግዚአብሔር በግ ተብሎ የተጠራ እንከን የሌለበት ሆኖ ለኃጢአተኞች መሥዋዕት ሆኖ የታረደ ኃጢአተኞችን በደል ያሰረዘ ያነጻ በደሙ ስለሆነ ይህ ደግሞ የዘላለም ክህነት እንዳለው ለዘላለም ካህን እንደሆነ የመጽሐፍ ቅዱስ ክፍሉ ይነግረናል። የማይለወጥና የማይሻር ክህነት እንዳለው ለዘላለም የሚኖር ደግሞም በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው እንደሚችል ሁሉ ቁልጭ አድርጎ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምንነት እንዲህ ይነግረናል። ክርስቶስ ኢየሱስ አማላጅ ነው፣ ተማላጅ ነው፣ አምላክ ነው፣ አምላክ አይደለም የሚባል ከንቱ ውዝግቡንና ከንቱ ክርክርን አስወግደን ኢየሱስ ክርስቶስ በእኛ ሊኖር እኛም በእርሱ ልንኖር ለእኛ የከፈለውን ዋጋ ትኩር ብለን ብንመለከት ሌላ አዳኝ ፍለጋ ሌሎች በቅዱሳን ስም ሰይመን ታቦት ሰርተንላቸው በእነሱ ስም እንገባለን፣ እንወጣለን፣ በእነሱ ምልጃ እንድናለን የሚለውን የሐሰት ትርክትና የሐሰት አስተምሮ ልናስወግድ ይገባል። ክርስቶስ ኢየሱስ ካህን ሆኖ ለዘላለም ስለኛ በደል ከታረደ ራሱ የሚያነጻን ራሱ ይቅር የሚለን ከሆነ ለእኛ ተጨማሪ መንገድ ተጨማሪ በቅዱሳን ምልጃ እንድናለን ብለን ባልተጻፈ ምንም ባልተባለለት አምነን በጨለማ የዕውር ድንብር ከምንሄድ ብሩህና ኩልል ያለ የማያሻማው ክርስቶስ ኢየሱስ ወዳጅ እናንተ ደካሞች ኑ ወደ እኔ እኔም አሳርፋችኋለሁ ያለው ክርስቶስ ኢየሱስ ወደ እርሱ ብንሄድ በእርሱ በኩል ብንድን በእርሱ በኩል ሁሉ ነገራችን ቢያልቅ፣ ስለሆነም አንዳንዶች የሚያነሱት ውዝግብ ለሐሰታቸው ቅመም ሊያደርጉት ቃሉን ቢሸቅጡበትም እኛ ግን በክርስቶስ አምነን የዳንን ስለ ክርስቶስ የምንመሰክር የእግዚአብሔር ልጆች ነን። መጽሐፍ እንደሚናገረው አብ በክርስቶስ በኩል ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና እንደሚል ዓለሙን በክርስቶስ በኩል ሆኖ ከራሱ ጋር ባስታረቀን የማስታረቅ ሥራ ድነናል። ታዲያ አብ አምላክ ነው፣ እግዚአብሔር ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ማን ከማን አንሶ ነው? ማን አማላጅ ማን ተማላጅ ነው ብለው ይጠይቁናል። ከገዛ ራሱ ጋር ዓለሙን ያስታርቅ ነበረ ካለ የዛን ጊዜ ከገዛ ከራሱ ጋር ባስታረቀን በዛ መንገድ ድነናል ብለን ስንነግራቸው ወደ ኋላ መልሰው አዲስ መንገድ እንደፈጠርን አድርገው አዲስ አስተምሮ እንዳስተማርን አድርገው ከማን ጋር ያስታርቃችኋል? ከማን ጋር ያስታርቃችኋል? ዳሩ ሰዎችን ድክመት ፈልገው ሰዎችን አለማወቅ ተጠቅመው የማሰናከሉን ስራ ለማሰናከል የሚጠቀሙበት መሆኑ ለእኛ ግልጽ ነው። ምክንያቱም የዲያብሎስን ሽንገላ አንስተው የዲያብሎስ ሐሳብ በሰዎች በኩል ስለሚመጣ ክርስቶስ ለእኛ የሆነውን ዋጋ ሁሉ ለማሳጣት ስለሚሞክር በክርስቶስ አምነን መዳናችን ስለሚያበሳጨው፣ ስለሆነም የሐሰት አስተማሪዎች ወደ ቀልባችሁ ወደ ልቦናችሁ ተመልሳችሁ ክርስቶስ ኢየሱስ የከፈለውን ዋጋ በመመልከት በከፈለልን ዋጋ መዳን ብቻ በቂ እንደሆነ ተገንዝባችሁ ክርስቶስን እንድትሰብኩ ክርስቶስን እንድታገለግሉ እግዚአብሔር እንዲረዳችሁ እየተመኘው ወደ ማስተዋላችሁ እንድትመለሱ በጌታ ፍቅር እጠይቃለሁ። እውነት እውነት የሆነው በዕድሜው ረጅም ጥንት ያፈጀ የፈጀ ያረጀ ስለሆነ ሳይሆን እውነት እውነት ስለሆነ ብቻ ነው። በዕድሜ ያረጀ በዕድሜ ያረጀ በዕድሜ የቆየ ዲያብሎስም አለ። ዲያብሎስም በዘመኑ ረጅም ነው አለ። ነገር ግን ዲያብሎስ ሐሰትን ከሐሰት የሆነውን ይናገራል። ስለዚህ ከንቱ ክርክር አንስታችሁ እኛ የጥንት ነን፣ እኛ ከጥንት የመጣን ጥንት መንገድን የክርስትናን መንገድ የጀመርን ከጥንት የነበርን ያረጀን ነን ብላችሁ የቆየን ነን ብላችሁ በማሰብ በዚህ ብቻ ሕይወትና እውነት መገለጫ እንዳልሆነ ተረድታችሁ ከሐሰት አስተምሯችሁ ብትመለሱ ጥሩ ነው። ክርስቶስ ስለ እኛ የተሰቀለው፣ ስለ እኛ ብዙ ዋጋ የከፈለው፣ በሌሎች በኩል ወይም እናንተ እንደምትሉት በቅዱሳን በኩል የምንገባና በቅዱሳን በኩል እግዚአብሔርን የምናገኝ፣ ከእግዚአብሔር ጋር ድነት፣ ከእግዚአብሔር ጋር መታረቅ ቢሆንልን ኖሮ ቅዱሳን ከጥንትም ጀምሮ ነበሩ። ክርስቶስ ኢየሱስ ወደዚች ምድር መምጣት ባላስፈለገው። ስለዚህ አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። የጥንት ነን፣ የነበርን ነን፣ ከእኛ ወዲያ ላሳር አትበሉ። ከእናንተም የሚያንሰውን እግዚአብሔር ሊያስነሳ ይችላልና። እናንተ ያላያችሁትን፣ እናንተ ያልተቀበላችሁትን ክርስቶስ ኢየሱስን እኛ ተቀብለን፣ እኛ የሕይወታችን መሪ አድርገን፣ ሕይወታችን አዳኝ አድርገን፣ ለእሱ እየሰገድን፣ እርሱን እያመሰገንን፣ በከፈለልን ዋጋ ኃጢአታችን በደላችን እያነጻን፣ ዛሬ ካለንበት እድገት ወደ ተሻለ እድገት፣ ወደ ተሻለ መገለጥ፣ ወደ ተሻለ የእግዚአብሔር ሐሳብ እየተጠጋን፣ ካለማወቅ ወደ ማወቅ እያደግን እንሄዳለን። ስለዚህ ድክመትን እየፈለጋችሁ፣ ድክመትን እያሰሳችሁ ከክርስቶስ ፍቅር ለመለየት የምታደርጉትን ጥረት ብታቆሙ፣ በቅንነት ብትመላለሱ፣ በቅንነት ብትነጋገሩ፣ በቅንነት ብታስተምሩ የእግዚአብሔር የሆነው ነገር በእኛ ይገለጣል፣ ለምድራችንም በረከት ይሆናል። እግዚአብሔር በአንድያ ልጁ ዓለሙን ሁሉ ከበደል ለማስወገድ ፍቅሩን ገልጦልናል። የእግዚአብሔር ሐሳብ በክርስቶስ ፍቅር ዓለሙን ሁሉ መጠቅለል ነው። የእግዚአብሔር ሐሳብ በክርስቶስ ዓለሙን መጠቅለል ከሆነ የእግዚአብሔር ሐሳብ በሌሎች በቅዱሳን በኩል ሊፈጸም አይችልም። በእርግጥ መልእክቱን በቅዱሳን በኩል ልኮልናል። ወደፊትም ለትውልድ ሁሉ ከቅዱሳን እየተላለፈ ቅዱሳን እንዲሆኑ ከኃጢአት እየራቁ ወደ እግዚአብሔር።